እኔ በአብይ አንዴም ተሸውጃለሁ፣ ሁለቴም ሶስቴም አራቴም። እንዴት ተሸወዱ አባት ብዬ ጠየኳቸው። መጀመሪያ አካባቢ አብይ አህመድ አሊ የሚባል ሰው እየተሾመ ሲሉኝ አልሐምዱሊላህ ብዬ ሁለት ረክዓ ሰላት ሰግጄ እችን ሀገር ሙስሊም ሊመራት ነው ተብሎ ደስ ብሎን ስልጣኑን ተያዘ። በስድስተኛው ወር ጴንጤ ሆነ። አንድ ሽወዳ በዚህ ጋር በኋላ ዝም ብለን እንደገና ደግሞ ማየት ጀመርን። እንዲሁ ለሙስሊም ያለው ነገር ደስ ይላል በጣም፣ እኛም ውዲድ ነው ወላሂ፣ እንዲሁ ሙስሊምም ባይሆን ከሙስሊም ያደገ ነው ብለን ዝም አለን። ውስጡን ስናይ ደግሞ ትንሽ ለሙስሊሙም የከፋ ነገር ይዞ መጣ። የእሱ ቡችሎች እነዚህ እንደሱ አይነት የሚያመልኩት የሉም፣ እንደዚህ የሚጨፍሩት አዳራሽ ተከራይተው አዎ አባት እላለሁ እኔ። እነሱ ወላሂ እንዲያው ሙስሊምንም የሚያከብሩ አይደለም። ጭራሽ የመስጊድ ኢማም ነኝ አሰጋጅ ነኝ ብሎ ኢየሱስን ተቀበልኩ ሲል በቃ ነገሩ ለኦርቶዶክስ ብቻ አይደለም ለእኛም ይተርፋል አልኩ። እሺ አባት ናቸዋል። በመቀጠል ደግሞ በዛ ተሸውደን ላሻለን ህግ ማስከበር ሌባ ተመቀሌ እንይዛለን ምናምን አለን። ደግሞ እስቲ እናያለን ጉዱን ብለን እኛም ውስጣችን አለ አይደል እንዲህ በወያኔ ትንሽ ቂምም ይዘን ነበር። ታለማወቅ ይሁን ምናምን አላውቅም ብቻ እንዲያው ጅቦዬ እሺ እላችኋለሁ። ህግ በማስከበር ገብቶ ይኸው እንደምታየው የዘር ጦርነት አደረገው። እያሳሳቀ እያሳሳቀ ከህግ እያለፈ ከማስከበር እያለፈ ወደ ዘር ገብቷል። ነገሩ እኮ የዘር ሆኗል እኮ እንዲህ ሁላችንም ላይ እኮ ልጅ ወራስን አንተ እንኳን ትግሬ ሆነ እኒህ ሰውዬ እውነታችን። አሁን ደግሞ አልቡርሃንን እጁን ጎትቶ አምጥቶታል። የመጨረሻ ሰይፉን ሊስልብን ነው መሰል። ይህ የሃይማኖት ጦርነት እንዲሁ ሊቀሰቅሰው ነው። ቀስ እያለ ነው የሚወስደው። እሱም እንዲሁ ቀስ እያለ ቀስ ወንዝ አሳስቆ ይወስዳል የሚባለው ህግ ማስከበር እንጂ መቼ ዘር ይሆናል ብለን ገምተን፣ አሁን ግን የመጨረሻ ሰይፉ በሃይማኖት ነው። ካታ ካታ ካታ። ኧረ እንደዛ ይበሉ ክፉ ነው እንዲህ አይሉ አልኳቸው።
ሀራ የሚባለው ጎጃሜን ጎንደሬን እያለ ሲጠዘጥዝና ሲሳደብ አይቼው ሽንቴ መጣ። ግን አያስቅም፣ አያስቅም። እኛም ላይ ያለው ነገር እሱ ስለሆነ አንዳንድ ጉጭማ ጉጭማ የመሳሰሉ ሴቶችና ወንዶች ተከፋፍለው TPLF ን ሲሳደቡ እነ ጌችን ሲሰዳደቡ ምናምን አይና በተለይ ደግሞ ጎጥ አማራውን በጎጥ ነው የሚሰዳደቡና እኛም አሁን በጎጥ መሰዳደብ ጀምረናል። አድዋ፣ ሽሬ፣ ራያ መጨረሻችን ይህ መሆኑን ሳይ ግርም አለኝ። እስቲ ወደ ሀራ ንግግር እንለፍ። ግን አደራ ሙሉን አዳምጡት። እናቴ ቁስል ነው የሚያደርገኝ። የሞጣ ጀለስ ነው።
አማራ እንዲሆኑ ነው። አረ እንዲሆን ይህን የራሱ ጎጃሜ ሲሉ ስብስብስብ ነው የምላል። አልፈርድባትም። እንግዲህ ተጭኖባት አየህ። ስለዚህ አሁን እንግዲህ ተመልከቱ፣ ጎጃሜዎቹ የሚሉና ጎንደሬ አዝማሪ ነው፣ ጠላታችን ነው፣ የደቡብ ጎንደር ሰው ልክ እኔ እንደምለው አሁን እንደምለው ነው የሚሉ ልክ ናቸው። የደቡብ ጎንደር ሰው ሰይጣን ነው። የድሮ ሰዎች ምን ይላሉ መሰለህ? ከስማዳ ሰው የስማዳ ጅብ ይሻላል ይላል። ለምን ይመስላል? ከስማዳ ሰው የስማዳ ጅብ ይሻላል ይላል። ከአንድ ጋይንት 50 አጋንንት ይላል። ምን ማለት ነው? አጋንንት ይሻላል ማለት ከአንድ ጋይንት ሰው አጋንንት 50 አጋንንት ይሻላል ማለት ነው። Because they are very ignorant ናቸው። ደደብ በቃ ምንም ብትቀጠቅጠው ድንጋይ ራስ ነው። አያሌው መንገሻ ማለት እስቲ አያሌው መንገሻን እዩት፣ ራሱ ምን ያክላል? በአንካሴ ጭረ ያወጣ መሬት ያወጣው ድንጋይ እኮ ነው የሚያህል ራሱ። አሁን እሱ የጋይንት ሰው ያችን እንትና ልዩት ይቺ አይኗ እንደዚህ አለችው ባለስልጣኑ ሂሩትን አይታችሁ አማራ ጨቋኝ ነው፣ አማራ ብሔረሰቦችን ጨቁኗቸው ነው እንትኑ አማርኛ ያደገ ብሔረሰቦችን ጨቁኖ ነው። ተመልከቱ፣ የጋይንት ሰው ነው። ያንን አንዱን አታስታውሱትም? የሆነ ጊዜ በወያኔ ጊዜ የኢህአዴግ ካድሬ ሆኖ አማራን ለሀጩን አራግፈን ሌላው ብሔረሰብ ጋር እኩል እስኪሆን ለሀጩን ነው እናራግፈው ያለው የጋይንት ሰው ነው። ነፍሱን በሰማይ ጥሩ ቦታ ያርግለት ይባላል። እንግዲህ የሰማይ ነፍስ አለ ምናምን የሰማይ ሰው ይቀመጣል ምናምን ነው የምትሉ። እኔ እንደዛ አላምንም። ሰው ሞተ ሞተ ነው፣ አይመለስም። አፈር ወደ አፈርነት ነው የሚቀየር። ግን ከሆነ በሰማይ ነፍሱን ያቅልለት። እዘዝ ዋሴ የሚባለው የእስቴ ሰው ነው። የእስቴን አማራ ጭርስ አድርጎ እስቴ ላይ ብትሄዱ ነፍስ ያለው ሰው እንደዚህ ቁመና አታገኙ። ጨርሶታል። እዘዝ ዋሴ ጭርስ አድርጎ በእንትኗ እስቴ አደባባይ አለች። አንዲት እህቴ እዛ የእስቴ ልጅ ስትነግረኝ አደባባይ አለች። እሷን ማን ይሏታል? እዘዝ አደባባይ። እዘዝ አደባባይ ማለት ምንድን ነው? ሰውን እየገደለ እዘዘዝ አደባባይ ነው የሚጎትታቸው። ይህ እንግዲህ የደቡብ ጎንደር ሰው ተመልከቱ። ሻለቃ መላኩን ያው እናንተ የምታውቁት፣ አያሌው ብሩን የምታውቁት ሰው ነው። አያሌው መንበሩን ያው እያያችኋት ነው። አያሌው መንበሩ እንኳን በአቁሟ ጢን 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 እያለች አማራን ስታፋጅ ጎጃም ጎንደር ጎንደር በየምድር የተነስ ጎጃም የመጣብህ ጠላት ነው ጨርሰው ሲል ነው የሚውሉ። ሰው እንዴት የራሱን ወገን ያጨራርሳል? ሰው እንዴት የራሱን ወገን አብሮ ለመስራት ተገፍቻለሁ ነው የሚሉ። ሁል ጊዜ ተገፍተናል ነው በቃ ተጠቅተን ተገፍተናል። የበታችነት ስሜት ከኛ በላይ የተገፋ የለም። በእውነቱ ግን ተገፍተናል ምናምን እያልን የበታችነት ስሜት አናወራም። የአጤ ቴዎድሮስ ቤተሰቦች ሆነ የነ ፋሲል ቤተሰቦች የነ ንጉሥ ተክለ ሃይማኖት። በነገራችሁ ላይ ንጉሥ ተክለ ሃይማኖት የጎጃሙ ምናምን ይሏቸዋል። አይ ነው ጎጃም ነው ያስተዳደረ ንጉሥ ተክለ ሃይማኖት። ንጉሥ ተክለ ሃይማኖት፣ አጼ ምኒልክ፣ አጼ ቴዎድሮስ፣ አጼ ፋሲል፣ አጼ በሙሉ አጼው በሙሉ የአንድ ሰው ልጅ ናቸው። የአንድ እናት አባት የአልጋ ወራሾች ናቸው። አልጋ እየተወራረሱ የመጡ የአንድ አያት ቅድመ አያት። ውሸታቸው ነው። እንዴት ሰው እኔ አሁን የአጼ ቴዎድሮስ ልጅ ሁኜ የቀኝ አዝማች አናጋው ልጅ ሁኜ የነ አጼ ምኒልክ የልጅ ልጅ ሁኜ አጠቁኝ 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 እንዲያው ብታጠቁኝ እንዲያው ጥይት ብተኩሱብኝ አይታችኋል። ብዙ መሳሪያ ይደቀንብኛል። እኔ ብዙ ጊዜ ኧረ ተጠቃው ገለውኝ ነበር አልልም። የበታችነት ስሜት አልልም። አጠቁን፣ መሬቱን ወሰዱብን። ባህር ዳር ቤት ልንሰራ ስንል አንድ ጎጃሜ መሬቱን ቀማን፣ ደብዳቤ ጽፎ ሰረዘብን። እንዲህ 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 በቃ መርጠው ገደሉን። ተገደለ እንካል እንግዲህ እኔ የአጎቴን ልጆች የአክስቴን ልጆች ምናምን ስብስብ አድርጌ ስልጣን ከያዝኩ ተጠንቅቄ ነው የሚል። ምክንያቱም የሆነ ቀን መጥተህ እንደምትነፋ ያውቃል። ፖለቲካ ከተነፋ ተነፋ ነው በቃ። ተገደልኩ መረጡኝ ምናምን የለም። ስልጣን ስትይዝ መች መረጡ ያልክ ራስህ አይደል እንዴ ተመራርጠ ጉብ ያልክ ሰው ስትነጭም መነጨት ነው መቀበል ነው። Okay። ስለዚህ እናንት ሰዎችም እናንት ደቡብ ጎንደር ያላ ደግሞ ጎንደርን dominate አድርጋችሁ ጥቂት በጣት የምትቆጠሩ ናችሁ። ጎንደርን dominate አድርጋችሁ እኛ በየምድሬ ሁሉ በእጃችን ሁሉ በደጃችን ነው። What we are master key, master key አለን። ተው እንጂ ጎበዝ። Anyway እንደው ብዙ ጫን ሳልላችሁ ወደ ምክሩ ይሻላል። ወደ ምክሩ ልመለስና አማራ ገፍቷችኋል። እውነት የአማራ ትግል ገፍቷችኋል። ፋኖ ገፍቷችኋል። አዎ ከሆነ መልሳችሁ እንዳንገፋችሁ እንዳትገፉ ከፈለጋችሁ ፍርዱን ለእናንተ እንስጣ። እሺ ከፋኖ አንግፋችሁ እንበል፣ ኑ ግቡ እንበል፣ እንቀበላችሁ እንበል፣ እንውደዳችሁ እንበል። ብልጽግና ሆናችሁ አድማ በታኝ እያደራጃችሁ ሌላ ጠላታችን እንዳናጠቃ የአማራን ጎንደርን ጎጃምን የጦርነት አውድማ እንዲሆን እዛው በዛው አደራጅታችሁ እያዋጋችሁ እንዴት አድርገን ወንድሞቻችን እንበላችሁ? እስቲ ፍረዱ፣ መልሱልን እስቲ።
እውነት ነው፣ እውነት ነው።
አብይ አህመድ ወንድማችን እኔን አፈር ልብላልህ አማቻችን ምናምን እያላችሁ እኛ ደግሞ አብይ አህመድ ጨርሶናል፣ በወለጋ በኢሉባቡር በአዲስ አበባ ተፈናቅለናል፣ ተገድለናል ብለን እየተዋጋ ነው ያለነውም ሰዎች ወንድማችን ነው አማቻችን ነው እያላችሁ እንዴት እሺ ወደ ትግሉ ኑ ግቡበት ምሩት ብለን አብረን እንታገል ብለን እንዴት እንመና? እስቲ እንመልስ፣ እስቲ እንመልስ። እኔ ኢትዮጵያዊ ነን ምናምን የምትሉትን ለእናንተ ወሬ አለ። ኢትዮጵያዊ ነን የምትሉት ማለት ነው ድጋሚ ያን እናንተ የምትፈልጉት ጎንደር ጎንደር ዋልታና ማገር ምናምን ብለህ እንጀራ የምትበላበት ዳግም አይመጣም፣ አይመጣም። ተስፋ ቁረጥ። ያ በአማራ ደም ላይ አማራን በደሙ ላይ አለት አድርገን ስለገነባ ነው። እናንተ አትመጡ፣ 100% አትመጡ። እኔ የምመክራችሁ አሁን ለና አያሌው መንገሻ፣ ለና አያሌው መንገሻ አፌ ይገባል። አያሌው መንገሻ አቤት መልኩ የሚመስለው እናንተ አሁን ያን አማራ ነው ግን ለና አያሌው መንበሩና ለቡድኑ ለዛ ለደቡብ ጎንደር ለጋይንት ጋይንት ተጎዳ። ያን ጄኔራል መላኩ ስልጣን ሳይዝ አለበል አማረ እኮ ስልጣን ሳይዝ አስር አለቃውን ለሱ ስጡት ምናምን የምትሉ ስግብግቦች እነ ዶክተር አምባቸው ወንድሞቻችን ከሰሜን ጎንደር መሬት ቆርጠው ወደ ደቡብ ጎንደር ያስገቡ ሰዎች።
ከሰሜን ጎንደር ወደ ደቡብ ጎንደር ያስገቡ። ከሞጣ ይሄ ይሻላል እኮ ሳቅ በቃ እናቴ ትሙት ፍንድት ነው የምትለው።
የምነግራችሁ ቦታ ደግሞ I think ሳልቀይር አልቀርም። ምክንያቱም ቻርጀር እንትን አለብኝ low አለብኝ
እሺ።
እና እባካችሁ tap tap አድርጉ please፣ tap tap አድርጉ እና እባካችሁ እንዴት አድርገን እንመናችሁ ወንድሞቻችን ከብልጽግና ጋር እየሰራችሁ ብልጽግና ነን ብላችሁ ብልጽግናን እየደገፋ ሎሌ ሆናችሁ በራሳችሁ ጊዜ ባርነትን መርጣችሁ እኛ ለነፃነታችን የምንዋጋ ነው ገፉነ ጠሉነ ትላላችሁ። እሺ ኑ ብለን ብልጽግናን እናስገባ። እሺ አፋሕድ ውስጥ ገባችሁ፣ ደገፍናችሁ አይደለ? ፋፍዴን ሆናችሁ ገባችሁና ምን አረጋችሁ? ሙልጭ አርጋችሁ አፍርሳችሁ ለብልጽግና ነው እኮ ፋኖን ሂድ ወደ ብልጽግና ግባ፣ ምረት ግባ፣ ምረት ግባ እያላችሁ እኮ ፋኖን አፍርሳችሁ ለብልጽግና ነው የሰጣችሁ። ሰው እንዴት አድርገን እንመናችሁ ጎበዝ ወንድሞቻችን፣ ወንድሞቻችን እንዴት አድርገን እንመናችሁ?
ትክክል።
ባትሪ እንትን ስላለብኝ ወደዚህ ችሉንና ቻርጅ አድርጌ ላወራ።
ቻርጅ አርግ፣ ቻርጅ አርግ ወንድሜ፣ ቻርጅ አርግ። ይሄን ያንተን ፖለቲካ ነው የምንፈልግ።
እዚች አካባቢ ናት ቻርጀሪ። አው thank you so much, thank you so much።
እንዲህ በለው።
አዎ እንደሱ gift ስጡ፣ gift መስጠት አለባችሁ ለማንም። ለነገሩ ትሰጡ የለ ግን it's okay። እና ይኸውላችሁ እና አያሌው መንበር ቡድኑ የደቡብ ጎንደር ሰዎች ለእናንተ ለራሳችሁ ብጠይቃችሁ ማለት ነው እንዴት አድርገን እንመናችሁ? ከብልጽግና ጋር እየሰራችሁ እንመናችሁ፣ ብልጽግና ሆናችሁ እንመናችሁ፣ ፋፍዴን ሆናችሁ እንዴት አድርጋችሁ ነው? አሁን አፋሕድ አለ። አፋሕድ እንዴት አድርጋችሁ ነው ያፈረሳችሁ? አብንን እንዴት አድርጋችሁ ነው ወስዳችሁ እንደ ኳስ እንደዚህ እንደ ሮናልዶ ነው ማነው የሚባለው? እኔ ኳስ ተጫዋች ብዙ አላውቅም። እንደ ሮናልዶ እያታለላችሁ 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 አብንን ወስዳችሁ ከነ አብይ ድርጅት ውስጥ እንዴት አድርጋችሁ እንደቀላቀላችሁት እያወቅ ነው ወንድሞች። እሺ ለትግሉ እንቀበላችሁ ብንል እንዴት እንቀበላችሁ? ብልጽግናን እንቀበል
እንደምን ተሻለ አንተ
እንቀበል ብልጽግና
አንቀበልም። ግደለን።
አያሌው መንበር ብልጽግና ነህ። ጓደኞች በሙሉ ብልጽግና ናቸው።
ልክ ነህ።
ድርጅታችሁ በሙሉ ብልጽግና፣ ዘራችሁ በሙሉ ብልጽግና፣ የደቡብ ጎንደር ገበሬ ሁሉ ብልጽግና። እንዴት አድርገን ብልጽግናን ካስገባንማ እንዴት አድርገን ፋኖ እንበለው? You guys ብልጽግና እናንተ ብልጽግና ባትሆኑማ ጎንደር ላይ መች አማራ ክልል ላይ መች ጦርነት ሲኖር ነበር? የለም እኮ ጦርነት። ጦርነት ያለ እኮ እናንተ ብልጽግና ስለሆናችሁ፣ እናንተ ልዩ ኃይል ስላደራጃችሁ፣ እናንተ ልዩ ኃይሉ ናችሁ ስለምትዋጉ እኮ ነው ጦርነት ያለ። ስለዚህ ምን አርጉ ነው የምትሉን? እሺ እንውደዳችሁ፣ እሺ እንመናችሁ፣ እናምጣችሁ። ከዛስ ብልጽግና ልንሆን እኛ ጨፍጫፊያችን ድርጅት ውስጥ ልንገባ ልንቀጠረ ጠላታችን ድርጅት ውስጥ እናንተን አምነን እኮ አየነው። እድሜ ዘመናችን ሎሌ እኮ ነው የሆነ።
አየናችሁ። አዴፓ ሆና አላችሁ፣ እዘዝ ዋሴ የጸጥታ ኃላፊ ያረጋችሁ፣ ምግባሩን የአቃቢ ኃላፊ የፍርድ ቤት ኃላፊ ያረጋችሁ፣ ዶክተር አምባቸውን ሊቀመንበር አረጋችሁ፣ የኮልኮሌውን በሙሉ ባለስልጣን አርጋችሁ ተሰባሰባችሁ። በአንድ ጊዜ አይደል እንዲህ አብይ አህመድ እፍ ያላችሁ ፉት ብሎ አይደል የጨረሳችሁ? እንኳን ለአማራ ልታድኑ ለራሳችሁ እንኳን ሳትድኑ እዛው ጭጭ አድርጓችሁ አይደል ሄደ። So you don't know how እዛ እንትኑን እንዴት እንደሚመራ አታውቁም። እንደ ማንም ተራ ታጣቂ ሁላ አጥቅቷችሁ ነው የሄደ። አሁን ዛሬ እንዲህ አላ እንዲህ ተጠቃን ነው የምትሉት እኮ እናንተ እንዴት እንደሚመራ፣ እንዴት እንደሚመከት፣ እንዴት እንደመደራጀት፣ እንዴት መከላከል፣ እንዴት ህዝቡን መጠበቅ እንዳለባችሁ ባለመቻላችሁ እንኳን ህዝቡን ልታድኑ እናንተ ራሱ እዛው ከስልጣናችሁ ወንበር ላይ እዛው ነው ጥቃት የደረሰበት። ሰው እንዴት አድርገን ነው እናንተን የምናምናችሁ? አንደኛ ሰፈርተኛ ናችሁ፣ ጎጠኞች ናችሁ። አማራን ለመበተን ነው የምትሰሩ። ህዝቡን አቅቷል። ሰው እንዴት እንመናችሁ? እስቲ እናንተን በዚህ ካልኩ ወደ ጎጃም ይውል
ወደ ጎጃም
ጎበዝ አማሮች፣ የምር አማራ የሆናችሁ ሰዎች እንዴት አድርጌ ልንገራችሁ?
ንገረን።
ሰው እንዴት ጎጃሜ ነኝ ይላል? አማራ ሆነህ ጎጃሜ ነኝ፣ ጎንደሬ ሆነህ ጎጃሜ ነኝ። አሚን አማራ ሆነህ ጎንደሬ ነኝ ካልክ አማራ የሚባል የለም፣ ጎንደሬ፣ ጎጃሜ፣ ሸዋዬ፣ ወሎዬ የሚባል ነው ያለ ከሚለው ሰውዬ ጋር ልዩነታችሁ ምንድን ነው? ይችን መልሱልኝ።
ትክክል።
አንድ ሰውዬ ምን ይላል? ወይ ኦሮሞ ይሆናል ብሔሩ፣ ወይ Ethiopianist ይሆናል፣ ወይ somebody ይመጣል። አማራ ነኝ ስትለው እንዴ ምን አማራ ነው? አማራ የሚባል አላውቅም፣ ጎንደሬ፣ ጎጃሜ፣ ወሎዬ ነው እኔ የማውቅ ይላል አንድ ሰው። አንተ ደግሞ እኔ ጎጃሜ ነኝ ትላለህ። ስለዚህ እዚህ ሰውዬ ጋር ልዩነታችሁ ምንድን ነው? Thank you Great America አበባ የምትሰጡኝ፣ ባርኔጣ የምትሰጡኝ በጣም ጥሩ ነው። ቤቱ አሁን አየህ ትንሽ ተበረታቱ፣ አበረታቱልኝ። Tap tap copy link አድርጉት።
እናረጋለን።
ልዩነታችሁ ምንድን ነው? አንድ ሰው ይኸውላችሁ አማራን እናፍርሰው ብለው ይመክራሉ። አማራን እናፍርሰው፣ እንዴት እናፍርሰው ይላሉ።
እሺ።
አይ ለምን አንድ ሶስት ቲሸርት አሰርተን ሁለት Ethiopianist ሴቶች ቀላቀላ ያሉ ቀይ color እንደኔ ጠይም ዳማ ሳይሆኑ ቀይ ቀይ ነው። የኛ ሀገር ሰው ቀይ ያውቃል፣ ይወዳል። ቀይና ነጭ ሰው ይወዳል፣ ጥቁር አይወድ። By the way የኛ ሀገር ሰው ጥቁር ከሆንክ ሰይጣን ነው ነው የሚል፣ ጊዮርጊስ በጦሩ ይውጋው ነው የሚል። እኔን አይሉኝም፣ እኔን አይሉኝም። ምክንያቱም እኔ እንደምታዩ ቀይም ዳማ ነኝ፣ ቆንጆ ስለሆንኩ ይፈራሉ። እንዲያውም ህንድ ነው ይላሉ፣ ህንድ ይመስላል ሀራ ይላሉ። እኔን ሰይጣን ነው አይሉ። ብዙ ጥቁሮችን ግን አሁን አያሌው መንገሻን ቢያዩት ሰይጣን ነው ብሎ በጦር ነው የሚወጉት። አሁን አያሌው መንገሻ እና ሰይጣን የሚባለው ሰውዬ ልዩነት አላቸው የላቸውም እኮ።
ቢዙ በጣም የሚመቸኝ እናቴ የሞጣ ወንድም እኮ ይሄን
ያው ሞጣ ቀራኒዮ ታቦት ስለሰረቀ ሰይጣን ነው ብለው ትተውት ነው እንጂ መልኩ ምኑ ከሰይጣን አይተናነስም። ራሱ መላጣ ቦዳ ራስ ነው። መቼም አፉን አይታችሁታል። ስፋቱ ጆከር መቼም ነፍሱ አይማርም። ውስጡን ሁሉ ነው ያሳየን። ያው እኔ ውስጡ ሁሉ አለ። ያው የሞጣ ውስጡ ሁሉ አለ። አንተ በእንትን ጆከር በዚህ በሆነ ነገር ሰዶ ይሄ ትልቁ አንጀት የሚባለው ምግብ digest የሚያደርገውን እሱን ነክቶበታል። የሚገርማቸው የሞጣ በሆነ እንደዚህ መቆንጠጫ ነገር ነው መሰለኝ ሰዶ ስቦታል አንጀቱን እና አሁን ዝም ብሎ ነው አሉ የሚፈሳ ቤት ሰደድ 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 ነው አሉ የሚያደርገው ፈሱ። ከዛ በኋላ ሞጣ ዝም ብሎ ነው አሉ የሚፈሳ። አሁን አሰሙትም እንጂ ዝም ብሎ ተሰስ ተሰስ እያደረገው ነው እንጂ አሉ ዝም ብሎ የሚፈሳ አሉ።
ወይኔ እናቴ።
አይ ጆከር፣ ጆከርን I love ጆከር, I love this guy። ማርያም ጆከርን በጣም ነው የምወደው። ጀግና ለአማራ ጠላት ነው ብሎ ስላሰበው ወስዶ 45,000 ብርና ልንሰጥህ ብለው ምን ሰጥተው እንደሰደዱት እኮ እናንተ አላወቃችሁ።
ማማሩ መንግስቴ እኮ ሞጣ ምን እንዳደረጉት አላወቀም እኮ፣ ዝም ብሎ የመጣ። ምን ሰጡት መሰላችሁ? ሸሚዝ፣ ብዙ ሸሚዝ ወርቁ አይተ ነው ሰጠ። ወርቁ እንግዲህ ሀብታም ነው፣ billionaire guy እና ሸሚዝ ይገዛል ይጥለዋል፣ ይገዛል ይጥለዋል። ያንን ሰብስቦ ሰጠው። ከዛ ደግሞ ምን ሰጡት? ና ገንዘብ ልንሰጥ ምናና $45,000፣ 45,000 ዳላር ሰጡት። መጠጥ፣ ይሄ ጭስ ምንድነው የምትሉት? ይሄ ቡቅ የምታረጉትን እሱን free ዘግተህ ጠጣ አሉት። እና ያንን ዘግቶ ስለጠጣ አላወቀም። ከዛ I think ነፍሱን ሲስት ምናምን ሰክሮ ነው እንግዲህ እንጂ ሌላ ምንም አላረጉ። ሰክሮ አቲ በአፉ መድኃኒዓለም ሽንት ቤት ተጸዳዱበት። እግዚአብሔር ጆከር አይጸድቅም፣ አይጸድቅም። ጆከር